ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰነበታችሁ? ከቀላል ህመም አንስቶ ህይወትን ሊነጥቅ የሚችል ህመምና መዘዙ። ምች የሚለው ቃል ከፀሐይ ብርሃን ጋር የተያያዘ ይመስላል። ለመሆኑ ምችና የፀሐይ ብርሃን ያላቸው ዝምድና ምን ይመስላል? እንዲሁም ደግሞ ሕክምናውስ ምን ይመስላል የሚለውን እንነጋገራለን። እስከ መጨረሻው እንድትከታተሉኝ በክብር ጠይቃለሁ። ምች በቫይረስ የሚመጣ ተላላፊ ህመም ነው። በቀላሉ አካላዊ ንክኪ ከሰው ወደ ሰው ይተላለፋል። ቫይረሱ ወደ ሰው በንክኪ ከደረሰ በኋላ ቀስ እያለ ወደ መዳረሻ ክፍል ወይም ደግሞ ወደ መዳረሻ አካል ይጓዛል። አንድ ጊዜ ቫይረሱ ወደ ሰው ከገባ በኋላ በምንም ነገር ቫይረሱን ማባረር አንችልም። ምልክቱ በምራቅ፣ በቆዳ በሚፈጠር ቀጥተኛ የሆነ አካላዊ ንክኪ ዋነኛ የመተላለፊያ መንገዶች ናቸው። በወሊድ ጊዜ ከእናት ወደ ልጅ፣ በጾታዊ የግንኙነት ወቅት እንዲሁም ደግሞ በሌሎች አካል ቀጥተኛ የሆኑ አካላዊ ንክኪዎች ቫይረሱ ይዛመታል ማለት ነው። ህመሙ የሚመጣበት መንገድ ቫይረሱ ከተሸሸገበት ምሽግ በመውጣት ህመሙን የሚፈጥርባቸው አጋጣሚዎች አንዱ ፀሐይ ነው። የፀሐይ ብርሃን ቫይረሱ ከተሸሸገበት ምሽግ በመውጣት ምቹ መደላደል እንዲፈጥርለት ያደርገዋል። ለዚህ ነው ማህበረሰባችን ምችን ከፀሐይ ብርሃን ጋር አገናኝቶ ምች እንዳይመታኝ ለማለት የተገደደው። ስለዚህ ምች እንዳይመታን መጠንቀቅ አለብን። አንድ ሰው ላይ ደጋግሞ ምች ሊፈጠር ይችላል። ጭንቀት፣ ውጥረት፣ የበሽታ መከላከል አቅማችን ከደከመና ከላላ ለቫይረስ ማገርሸት ዋነኛ መንስኤዎች ናቸው። እነዚህ ነገሮች የተሸሸገውን ቫይረስ አቅም እንዲፈጥር ያደርጉታል ማለት ነው። ቫይረሱ ከምች ህመም ባሻገር በልዩ ልዩ በተለያዩ የአካል ክፍሎቻችን ጉዳት ያመጣል። በአይን፣ በጉሮሮ፣ በአንጎል፣ በሳምባ ላይም ጉዳት ያስከትላል። ማጅራት ገትርና ስትሮክ የሚባል የአንጎል አካላዊ ህመሞችን ያመጣል። መከላከያ መንገዱ በምች ከተያዘ ሰው ጋር ምንም አይነት አካላዊ የሆነ ንክኪ አለማድረግ፣ ጭንቀትን፣ ውጥረትን መቀነስ እንዲሁም ደግሞ የበሽታ የመከላከል አቅማችን መጨመር፣ እንዲሁም ደግሞ ለፀሐይ ብርሃን አለመጋለጥ፣ በዚህ በዚህ ምችን መከላከል እንችላለን ማለት ነው። ቫይረሱን ጨርሰን የማጥፋት የሕክምና አማራጭ እስካሁን እንደሌለና የማስታገስ ሕክምናና ወደ ምሽጉ እንዲመለስ የማድረግ ሕክምና ነው ያለው። ምችን በቤት ውስጥ ማከም ይቻላል ወይ? አዎ ይቻላል። ምችን በቤት ውስጥ ማከምና ማስታገስ ይቻላል። ለዚህ ደግሞ ዋነኛ መፍትሄው የዳማካሴ ቅጠል ነው። የምች ተዋሲያንን የሚዋጋ ቅመም በውስጡ ስለያዘ መከላከልና ማከም ይችላል። ቅጠሉ ተፈጥሯዊ ጸረ ህመም ወይም ደግሞ ጸረ ተዋሲያን ቅመሞች በውስጡ የያዘ ነው። ብዙዎች በግቢያቸው ይህን ተፈጥሯዊ መድኃኒት ይተክላሉ። አሁንም እርስዎ ይህን አትክልት በመትከል የምችን ህመም መከላከል ይቻላል እላለሁ። ውድ ተመልካቾቻችን፣ የዛሬ ቪዲዮ ስለ ምች ያስኩላችሁ ቪዲዮ ይህን ይመስል ነበር። ቪዲዮውን ከወደዳችሁት like፣ comment፣ share እንዲሁም ደግሞ subscribe ያላረጋችሁ ቤተሰቦቻችን subscribe እያረጋችሁ ተቀላቀሉ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ሳምንት።